ይህ በኤፍኤም አዲስ 97.1 ላይ የሚቀርብላችሁ አዲስ ገጽ ፕሮግራማችን ነው።
አቤት በሉን፣ አቤት ስሙን፣ አቤት መልእክት አለን በሉን፣ አቤት እዚህ ቤት። አቤት በሉኝ፣ አቤት ስሙኝ፣ አቤት መልእክት አለኝ በሉኝ፣ አቤት እዚህ ቤት። አቤት በሉን፣ አቤት ስሙን፣ አቤት መልእክት አለን፣ አቤት እኛ ስለኛ። እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ? አንዲት ሴት ሶስት ነፍስ ይዛ።
አድማጮቻችን፣ ቀደም ሲል እንደ የእኛ ተብለው በሚታወቁበት ጊዜ ከተጫወቱልን አቤት ከተሰኘው ዜማ ቀንጭበን የወሰድነው ግጥም ነበር ቀደም ሲል መስፍን ያቀረበልን።
ለመሆኑ የቡድኑ አባላት የእኛን ሙዚቃዊ ድራማ ሲሰሩ በተለይ ድራማውን ለመስራት script በማንበብ፣ ለቀረጻ በሰዓቱ በመገኘት የዳይሬክተሮችን ሙያዊ ተደጋጋሚ ትዕዛዝ ማክበር አልከበዳቸውም ይሆን?
ይህ የመስፍን ጥያቄ ነበር። ከኢየሩሳሌም መልስ ዝግጅቱ ይቀጥላል።
ለምሳሌ የሬዲዮ ድራማ ላይ የእኛ የ first experience ኣችን የመጀመሪያ ልምዳችን ስለሆነ በደንብ ተቀርጸንበት ነው እንደውም እኛ የወጣ ነው እንፈልገው ነበር ሁላ። ለሌላ አርቲስቶች ግን ይከብድ ነበር። ምክንያቱም አንድ ገብተው ወዲያው አንብበው ቀርጸው ነው የሚመጡትና ለእኛ ምንም አለ ለእኛ እያንዳንዱ ሂደት አዎ በቃ እኛን በቃ ባዶ የሆነ ነገር ነው ያገኙት ከ talent ውጪ እንደዚህ የስራው ጫና ምናምን ይሄ ጊዜ አጠቃቀም ምናምን የሚባለው ነገር በሙሉ እንደ አዲስ ነው የተቀረጽ ነው እኛ እና አይከብድም ነበር።
እናለቅስ ልጆችም
የሚከብድ የነበረው የራስ ፕሮግራም አይኖርህም። በብዛት ዛሬ ይሄን አደርጋለሁ ብለህ አስበህ ከሆነ ድንገት ና ልትባል ትችላለህ። በተለይ እኛ አምስታችን በጣም ስለምንፈለግ ሩቅ ቦታም ከሐዋሳ እኔ ተመልሻለሁ ወደ አንድ ቤተ ክርስቲያን እየሄድን ትፈለጋላችሁ፣ እሺ መለስ እናቴን ሆስፒታል እየሄድኩኝ አሁን ካልመጣችሁ ሲባል ከታክሲ ጋር ልኪያት እኔ ወደ ስራ ሄጃለሁ። ትንሽ እነዛ ሰው እስከማያምንህ ድረስ ትቀልዳለች እንዴ ሊልህ ይችላል። ሰው አብረህ የሆነ ነገር ጀምረህ ኦ ተጠራው ብለህ ብትሄድ እሱ ነገር ትንሽ ከብድ ነበር እንጂ ሌላ ጥሩ ነው።
ቅድም ኪያ ማልቀስም ስትይ ምንድን ነው?
አዎ ማለቴ ከዳይሬክተር ጋር ያልከው ያው ፈተና አትለውም የስራው ሂደት ነው ብለን ስላለፍ ነው ማለት ነው እንጂ አንተ በቃ ቆንጆ ሰርቻለሁ ብለህ መተህ እነሱን አታጠግብም። ቁጭ አድርገን ወተን ተናፍሰን ውጪ ውጪ ተናፈሺ ተብለህ ወጥተህ ተናፍሰህ ትገባ ነበረ። በብዛት ከሰብሊ ጋር ተፈጥሯል፣ ከተሼ ጋር ተፈጥሮ ነበር። ይሄና ማለት አልፈዋል። አሁን እንደውም በደንብ ስላወራ ነው እንጂ ትዝ ያለን የዛኔ ደክሞን በቃ ማለቴ እንደዛ እንቅልፍ እንዴ ቀረጻ ሲኖር የነበረውን ታስታውሳለህ መስፍኔ? ማለቴ 7 ሰዓት ቤት drop አድርገውን የ2 ሰዓት እንቅልፍ ተኝተን 9 ሰዓት ድጋሚ እንደገና የምንሄድበት ጊዜ ነበረ። ፊልሙንም ስንቀርጽ ቪዲዮቹንም ስንቀርጽ ማለት ነው። አምስታችን ላይ ነው እንደተባለው ትኩረት የነበረው። ሌላ actor አርፍዶ ቁጭ ብለህ ትጠብቃለህ መኪና ውስጥ። እንዲህ አይነት ነገሮች happen ያደርጉ ነበርና እሱ በጣም ከአይምሯችን በላይ ሆኖ ነበር። ምክንያቱም ከዚህ በፊት አልነበረንም እንዲህ አይነት ልምድ ማለት ነው። የቀረጻም ልምድ አልነበረንም፣ ሌሊትም የመነሳት አልነበረንም። ብድግ ብለን ነው የገባ ነው የኛ ውስጥ። ጊዜው አጭር ነበረ። ወዲያው ደግሞ ግዴታ ማድረግ አለብህ የሚል ይሄ strict የሆነው ነገር ውስጥ ስንገባ በጣም ጭንቅ ነበር። እርስ በርሳችን መስማማት እስኪያቅተን ድረስ ነበር እስክንላመድ 1 አመትና 2 አመት almost በጣም ከባድ ነበር። ከዛ በኋላ ሁሉም ራሱን እያስተካከለ በቃ እያመን ነው መጣን። ምክንያቱም ስራውን እንወደዋለን፣ በጣም ትልቅ ነገር እንደምንሰራ እናውቃለን። እስኪላመደን ግን የነበረው ነገር በጣም አድካሚ ነበር። ሰውነታችንንም አይምሯችንንም ይደክማል።
አሁን እነዚህ ነገሮች አሉ፣ ስራው የሚያስገድዳቸው በጣም ጫና ይበዛልና እናንተ አምስታችሁ ደግሞ ለአምስታችሁ ያላችሁ ናችሁ። በደንብ ስትሰሩ ነው ሁሉ ነገሩ ከስኬት የሚደርሰውና እርስ በርስ ተጋግዛችሁ ከችግር የመውጣቱ ነገር እንዴት ነበር?
የሚገርምህ አምስታችን የምንሰራቸው ገጸ ባህሪዎች የራሳችንን ህይወትም ታሪኩ የራሳችንንም ህይወት የሚገልጽ የሚሆንበት አጋጣሚ ነበረ። አንዱ ሲቀር ላይ ለምሳሌ ወልደው ሪች በ15 ቀን ልጇን ወጥታ ይዛ በዘንቢል ይዛ መጣ ስቱዲዮ ውስጥ ቀርጽ ነበር። ያን ጊዜ የሪችን ልጅ አንዳችን እያቀፍን ምን እያልን ነበር ሲቀረጽ የነበረው። አዎ መተጋገዙ አለ። እንደዛ ባይሆን ኖሮ ይከብዳል። ተቀጥረን እንኳን ብንሰራም ኃላፊ ኖሮ እየተከፈለ ምናምን ምሰራ እንኳን ቢሆን መተጋገዙ ባይኖር ኖሮ ይከብድ ነበረ። በነገር ላይ አሁን እንደ ችግር የተነሱት ነገሮች እንዳሉ ሆነው እኛን አንድ ሰው ብቁ ባለሙያ የሚያስብለውን አይነት የስራ ልምድ ነው ያገኘ ነው። ለምሳሌ የሬዲዮ ድራማ ስለሆነ ብቻ አንድ ሰው አንድ dialogue ኖሮት መጥቶ ቶሎ ብሎ መሄድ ነው የሚፈልግ የነበረው። ያችን dialogue ግን ያችን ቃለ ተውኔት ወይም ቃለ ድራማው value እንዳለው ከግምት ውስጥ ባለማስገባት ማለት ነው። ያ ሰውዬ ግን ያችን ለማለት cast ተደርጎ ነው የመጣው።
እንደገና ለዛች ቃል ለአንዷ ቃል ይከፈለዋል። ስለዚህ ግዴታውን እንዲወጣ አንድ ታዋቂ ሰው ነው፣ ስሙን አልጠራም፣ መጥቶ እኔ ለሬዲዮ ድራማ training አድርጌ አላቅም ወይም ተለማምጄ አላቅም፣ መጥቼ አንብቤ ነው የሚሄደው ምናምን ብሎ ተቆጣ። ከዛ አንዷ ዳይሬክተር ፈታ ያለች ናት እንደምታውቃት፣ ትቀልዳለህ እንዴ የሱ የበላይ የበላይ የሆኑ ነጋሽ ፍቄ ነበሩ ምናምን እና እነሱ እንኳን መጥተው 3 ቀን rehearse አድርገው ወይም ተለማምደው ነው ድራማውን የሚቀርጹት። መለማመድ ካልፈለግ ሂድ አለችው። ሄደ። የሚገርም ነገር ሄዶ ግን ሰማው የኛን ድራማ ሰምቶት ሁለተኛው season ላይ መጣ። መጥቶ አንድ episode ሰርቶ ሄደ። እውነቱን ለመናገር ብቁ አርቲስት ነው። እውነትም ባይለማመድም ምናልባት ሊያመጣው ይችል ነበረ ያንን ገጸ ባህሪ። ግን ደግሞ በመለማመዱ የተወሰነ ነገር የጨመረው ነገር አለ እና የሬዲዮ ድራማን እንደ ፊልም እንደዚህ አሁን ምናባዊ የሆኑ ምስሎችን የሰው ጭንቅላት ውስጥ ለመፍጠር ተለፍቷል። እኛ ጋር ማንም እንደዛ ያደረገ አይመስለኝም። እናንተ የስራ ልምዱ አላችሁ ብዬ አስባለሁ። 2-3 ቀን rehearse አድርገህ ወይም training አድርገህ ሁለቱን አመት ነው እንደዚህ የተቸገርነው። ከዛ በኋላ እነሱ ራሱ ብዙ direct አያደርጉንም ወይ አይመሩንም ነበር። በቃ የምንሰራውን ነገር አውቀናል፣ ምን እንደሚፈለግ አውቀናል።
እውነት ነው። ይህን ጥያቄ ያነሳሁት ይሄ ልምድ ስላለ ነው። በተለይ ደግሞ ድራማ ሲሰራ አንዳንድ ሰዎች script ኡንም ወስደው ሳምንት እጃቸው ላይ ሆኖ ሳይለማመዱት ቀጥታ ነው የሚገቡት። በዛ ላይ ስቱዲዮ ኪራይ ስለሆነ በቃ ባይለማመድም ቶሎ ሰርተን እንውጣ አይነት ነገር ነውና ያን challenge ያንን ፈተና እንዴት ተወጣችሁት የሚል ነው። እንግዲህ ቀደም ሲል እንዳለው እናንተ አምስታችሁ ከተለያየ ቦታ ነው የመጣችሁት። ምናልባት ጄሪና ኪያ ነበር የሚተዋወቁት፣ ሌሎቻችሁ አትተዋወቁም። ግን አብሮ መስራት ላይ በባህሪ መለያየት አለ እንዳልነው ስራው ሲበዛ ሊያበሳጭ ይችላልና እርስ በርሳችሁ የነበረው የአብሮ መስራት ጸብም ተነስቶ የመፍታት እንደዚህ እንደዚህ አይነት ነገሮች ላይ ትንሽ ብናወራ ምንድን ነው አብሮ ያቆያችሁ ነገር?
በእርግጥ ባህሪያችን ይለያያል። አንዱ አስታራቂ፣ አንዱ ረጋ ያለ፣ አንዱ እንደዚህ፣ አንዱ ኃይለኛ ምናምን። አዎ የተለያየ ባህሪ አለ። ግን የባህሪ ልዩነቱ በራሱ ጠቅሞናል። አንዱ ረጋ ብሎ ነገሮችን ያይና እንነጋገራለን። ከምንም ነገር በላይ ቅር ያለው ሰው ካለ ከመሀል ተሰብስበን እናወራለን። እንዲህ ብለሽ እንዲህ አድርገሽ እንደዚህ እንደዚህ አድርገን እንፈተዋለን። ከዛ ውጪ ደግሞ እንደውም አሁን በራሳችን ስንሰራ ነው ትንሽ challenge ያለው። ምክንያቱም ሁሉም ነገር ራሳችን ነው የምናደርገው። ዘፈኑን እኛው አምጥተን ነው፣ ግጥሙን እኛ ፈልገን ነው፣ ዳይሬክተር የሚቀርጽልን ሰው ምናምን everything ራሳችን ስለምንሰራ ትንሽ ያኛው ጊዜም ስለሚወስድብን ስራ ላይ ትኩረት እንዳታደርግም ስለሚያደርግ ትንሽ የመነጫነጭ ነገሩን ያመጣው አሁን አይደለ። እሱንም ቢሆን እየፈታ ነው የምንሄደው።
አይ ልጅነት
አብራችሁ ደምራችሁት ያሁኑንም፣ ምክንያቱም አሁን ደግሞ በግላችሁ ስለምትሰሩ እንደኛ ተብሎ በጋራ ነው የምትሰሩትና አሁንስ ያለው ሁኔታ በጋራ ስትሰሩ ያኔ ብዙ የሚቀናበርላችሁ የሚዘጋጅላችሁ ነበር። አሁን ሁሉም ነገር በራሳችሁ ስለሆነ ከያኔው ጋር አሁን ያለውንም እያነጻጽራችሁ አብሮ መስራት የሚለውን ኪያ።
የዛኔ እንግዲህ ያስብ የነበሩትን ብዙ ሰዎች ከጀርባችን ሆኖ እንኳን ምናልባት እድሜም ሊሆን ይችላል የዛኔ ወይም ደግሞ የኔ ይሻላል የኔ ይሻላል ቅድም እንዳልከው ሊሆንም ይችላል፣ አይታወቅም። ግን የዛኔ የምንጣላ ልጆች ነበርን። ግን በንጋታው ደግሞ ዝም ብዬ ሳስብ የኛ ይበልጥ ነበር። ከንዴታችን ከሚያጣላን ነገር የተነሳንበት ያ የምንሰራበት ፕሮጀክቱ በልጦ ነበር። ለዛ ነው አብረን መቆየት የቻልነው።
እንደው በትንሽም ነገርም ስትጀምሩት በተለይ በዛ ጊዜ ጎራ የመለየት በቡድን የመከፈል ነገር ነበረው?
ነበረው። ያስቅ ነበር ለልይ ይስታቸዋል።
አዎ አይ ነበረው። ለምንድን ነው መሰለ የሚኖረው፣ ምናልባት የሆነ ቀን ሻይ ልንጠጣ ምናምን ሶስታችን አብረን ቁጭ ብለን የሆነ ነገር ላይ ተግባብተን ከነበረ ምናልባት ሳምንቱን እየተገናኘን እንደዛ ልንጠጣ እንችል ነበረ። በጠብ ደረጃ አይደለም በጎራ የምንከፈለው፣ ግን ውሏችን ምናልባት እንደዛ ሊሆን ይችላል። Still ም ይኖራል እንደዛ። ለምሳሌ እኔና ጄሪ አሁን በአብዛኛው ወደ ቤት ስንሄድ አብረን ነው የምንሄደው፣ ምክንያቱም አንድ መስመር ላይ ስለምንኖር ማለት ነው። እሱኛው ነገር በነገር ላይ ክፍተት ይፈጥራል። እንዲ አንድ ላይ ስትሆን መስማት የምትፈልገው ምናልባት ያንን አብረ የለመድከውን ሰው ወሬ ብቻ ሊሆን ይችላል። የሆነው የሚያወራው ምናምን በደንብ ላሰማው ትችላለህ። ግን እኛ ከምንም በላይ አንድ የሚያደርገን ትልቅ ነገር አለ። እሱ ምንድነው? ሙዚቃና ሙዚቃ ብቻ ነው። ተጣልተን ተኮራርፈን አምስት ሆነን ሙዚቃ እንሰራለን። Stage ላይ እንዴትም አድርጌ ላኮርፍ አልችልም። አንደኛ ኃላፊነት አለብኝ። ሁለተኛ አምስት ሆነ ስትሰራ lead የሚባል ዘፋኝ የለም፣ ተቀባይ የሚባል ነገር የለም።
የተወሰኑ ሙዚቃዎች ናቸው እንደዛ ያሉት። መንገዱንም አላገኘንም እንደዛ አይነት ደረጃ ድረስ እንድንሄድ። ስለዚህ የፈለገ እዚህ ጋር ሊበላሽ ይችላል ምናምን የምትለው ነገር መጨረሻ ላይ የሚያመጣው ሙዚቃ ነው። ሙዚቃ ደግሞ ይሄን የማድረግም ኃይል አለው። እንደ ሌላ አይነት ሙያ አይደለም። አንተ ስሜት የስሜት ነገር ነው አይደል? ሙዚቃ ስሜት ተረብሾ ወጥተህ ልትሰራ አትችልም። ስለዚህ ትተወዋለህ እና ያ ሙዚቃ የሚለው ነገር ያስማማናል ማለት ነው። ሌላው ነገር ምንድነው? ይሄ አብሮ በመስራት ውስጥ አምስት ሴት ሆነ ስትሰራ ብዙ ሰዎች ይጠይቁናል።
ያው እሷን ጥያቄም በዛው ተበረተ ሴቶች በጋራ መስራት አይችሉም ወንዶች ይሻላሉ የሚል ነገር
ብዙ ሰው ይጠይቃል። ሲጀመር ማን ነው ሴቶች ሲሰበሰቡ አብረው መስራት አይችሉም ወንዶች ግን ይችላሉ ያለው ማን ነው? እኛ እኮ ያለንበት ሀገር ለሴቶች ቅድሚያ የማይሰጥበት፣ አምስት ኢንጂነር አንድ ቤት ውስጥ ሊኖር ይችላል፣ አንድ ቢሮ ውስጥ ሊኖር ይችላል። ከዛ ውስጥ አንዷ ልትሆን ትችላለች ሴት ኢንጂነር። ሴት እኮ የለችም እኮ፣ መች ተምራ ነው፣ መቼ ቦታ ተሰጥቷት ነው አምስት ሆና አንድ ላይ ወይም ከዛ በላይ ሆና አንድ ላይ ልትሰራ የምትችለው? ይሄ ነገር ልክ እንዳልሆነ አይተናል።
እንደ ዘመኖቻችን
እኛ በየኛ ስራ ሴቶች ብዙ ሴቶች አሉ። እኛም አምስታችን ሴቶች ነን። ለምንድን ነው ሴት ልጅ አብራ አትሰራም የሚለው ጥያቄ የሚነሳው? መነሳት እኮ አይገባውም። ምክንያቱም በእርግጠኝነት ልነግርህ እችላለሁ፣ group ሆኖ የሚሰራ ወንድም ሆነ ሴት ሊጋጭ ይችላል። ባልና ሚስት እንኳን ይጋጫል እየተባልን አይደል እንዲያደግ ነው። ስለዚህ ይሄ ጥናትም ይፈልጋል። በነገር ላይ እኔ ጥናት የሚያረግ ሰው ቢኖር ጥሩ ነው። ሴት ብቻ ሳይሆን ወንዶች ጋር ምናምን አዎ ስህተትም ነው።
ለእንትን ይመስለኛል እኔ መስፍንዬ ወንዶች ሲሰበሰቡ በጣም የጠበቀ እስከ ቤተሰብ ድረስ የሚገባ ጓደኝነት የሚኖራቸው በጣም በረዥም ጊዜ ነው። በደንብ ተጠናንተው ማለት ነው እንደ ባልና ሚስት የምር። ሴት ጋር ስትመጣ ግን በ mood ከተግባባ ሳምንትም ሊሆን ይችላል። ቤት ድረስ ስትወሳሰድ ታያለክ። በጣም እንፈጥናለን እኛ ለፍቅርና በጣም አብሮ ለመሆን። ይሄኛው ባህሪ ይመስለኛል ወዲያውም ስንኳረፍ የዛኑ ያህል ጦርነት የሆነ ጠብ የሚነሳበት ምክንያት በሴቶች ላይ ይሄ ሊሆን ይችላል እንጂ ወንድም ጋር ሴትም ጋር ስትሄድ ስራ ከሆነ ያገናኘክ ብዙ ትኩረት አታረግበትም ጥሉ ላይ ብዬ አስባለሁ። እኛ አምስታችን ጋር ከመጣህ ግን ላለፉት 6 ዓመት ጎራ እየከፈልንም ተጣልተን እናውቃለን። ለሳምንትም ከአንዳችን ጋር ብቻ ፍቅር ሆነን እናውቃለን። ከዛ በሚቀጥለው ሳምንት ከሌላዋ ጋር ሆነን እናውቃለን። ይሄን ያመጣው ነገር ምንድነው? እኔ ከለሊ የምወደው ነገር አለ፣ እኔ ከጄሪ የምወደው ነገር አለ። የእኔም ብቻ ብትጠይቀኝ ማለት ነው። ከዘቢባም ከራሄልም የምወዳቸው ነገሮች አሉ። እና እንደ አጋጣሚ ሆንና እየኖርክ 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 የሆነ ሰዓት ላይ ምናልባት ለሊን ይሆናል ማግኘት የሚፈልገው ቀልብ የዛ ሳምንት፣ ምክንያቱም ያ ከለሊ የምትወደውን ነገር ይሆናል የምትፈልገው ያንን ሳምንት ገባ ደን ለሊ ጋር ትሆናል።
ምሳሌ ልስጥህ እዚህ ጋር ኤድና ሞል ለመሄድ ጄሪ ማናት ኪያ ኤድና ሞል ለመሄድ እኔ ጋር ልደውል አልችልም።
አልችልም።
ልደውል የምችለው ሪች ጋር ነው።
ራሄል ጋር ነው ገብቷል።
ግን እንትን አያሰኝም፣ ግን ወይች ደግሞ ወረተኛ አያሰኝም።
አዎ ይባላል። የሚገርም አሁን በዛውም ለማውራትም ለማብራራትም ያክል ነው። እኔ ምክር ብፈልግ ማለት ሁሉም ምክር ሊመክሩኝ ይችላሉ የራሳቸውን፣ ግን ልቤ ዘጭ የሚለው በደንብ የሚገባልኝ ሁለቱ ጋር ብደውል ነው። ለሊ ጋር ወይ ጄሪ ጋር አማክሩኝ ብዬ የምደውለው ገባ። ዘቢባ ጋርም እኮ ታገኛለህ፣ ራሄልም ጋር ታገኛለህ። ግን ፈታ ማለት ስፈልግ በቃ ቀለል ማድረግ ስፈልግ ኑሮዬ ምናምን የምሄድበትን አውቃለሁ። ገብቷል ገባ። ለሊ ጋር ብደውል አይ እኔ እንትን ኖሮ አይ ቆይ ምናምን ትላለች ምናምን ገባ። እነሱ የጠየኳቸውን ጥያቄ አስተውለው ቆይ ብለው ሊሆን ይችላል የሚመልሱልኝ። ሪች ደግሞ በእንደዚህ አይነት ነገሮች ብዙ ነገሮች ጨንቋት ምናምን እንኳን ቆይ ብላ ፈታ ልበል የምትል ልጅ ስለሆነች ራይል ጋር ደውልና ገብቷል። ያ ጭንቄን የሚያባብስብኝ ወይም ደግሞ ቆይ ምን ሆነሽ ነው፣ ቆይ እናስብበት፣ ቆይ እንመካከር የሚል ሰው አይደለም የምፈልገው በዛ moment። አራቱ ጋር በዚህ መልክ ነው የምሄደው። ግን እኔ አውቃለሁ የማገኘውን ገብቷል። ከጀሪ የማገኘውን አውቃለሁ፣ ከለሊ የማገኘውን አውቃለሁ፣ ከዘቢባም እንደዛው፣ ከሪችም እንደዛው። እና ይሄኛውን ነገር ሰው ሲያይ ምናልባት ምንድነው ምናምን ሊል ይችላል። ምናልባት እኔ እንትን ጆከር ነው ይመስለኝ እንዲህ አይነት ነገር አለ። ግን አብሮነታችን በደንብ የሚያስታርቀንና አብሮ በደንብ ስር ያደረገን ሙዚቃችን ስለሆነ ስለምንስማማ
እሱ ልዩነትም ነው እኮ የጠቀመን። ለምሳሌ አሁን ፊልም ካልሽ ሁላችንም ተሰብስበን ፊልም ቤት የምንሄድ ከሆነ ወጡን ማን ይስራው? ቤት ልጆች ማን ይንከባከብ አይደለ? ልዩነቱ ጠቅሞናል። የእውነት ለመሰለ እሷ ጋር እንዳለችው ምክር፣ እሷ ጋር ጨዋታ ምናምን ካለ ያ ልዩነት አንድ እንድንሆን ያደርገናል።
በደንብ ያስተሳስራል።
ይሄኛው ስሜትም አይኖርም እዛ ሄደች ምናምን አለ። ምክንያቱም ያኛው የኔ personal ባህሪ ካልሆነ አያሳስብ። ከፈለኩ እንሂድ ብለውኝ እንደምሄድ አውቃለሁ፣ ካልፈለኩ እንደማልፈልግ ያውቃሉ። ይሄንን ባህሪያችንን accept እንደራረጋለን። አንቺ እንደዚህ አትወጂም፣ አንቺ እንዲህ ነሽ
መኖርም አለበት
ልዩነት
አንልም።
መኖር አለበት።
አዎ።
አብራችሁ ላለፉት 6 ዓመታት ቆይታችኋል፣ አንድ ስራ በመስራት ማለት ነውና ምን ተቀባበላችሁ ከእያንዳንዳችሁ? አንዳችሁ ከአንዳችሁ ምን ተማራችሁ? በባህሪ ሊሆን ይችላል፣ በስራ ሊሆን ይችላል። አንዳችሁ ከአንዳችሁ ምን ተቀባበላችሁ? ምን? ይህ አዲስ ገጽ የሬዲዮ ፕሮግራማችን ነው።
እንደሚታወቀው አስፋውና ይፍቱ በአሁኑ ጊዜ ማህበራዊ መገናኛ ብዙኃን መረጃ በማቀየር ወይ በማለዋወጥ ከፍተኛ ድርሻ እየያዙ መሆኑ ይነገራል። በተለይ ደግሞ ከጊዜ ወደ ጊዜ በዚህ ምክንያት ተጠቃሚዎች ቁጥር የቴክኖሎጂውም እያደገ መሄዱን እናያለን። በተለይ ደግሞ በዚህ በያዝነው ዓመት በዚህ በማህበራዊ መገናኛ ብዙኃን ዘርፍ የለውጥ አዝማሚያ በጣም ታይቷል ነው የሚባለው። ከዚህ ውስጥ ደግሞ የገበያ አዝማሚያን ከፍ የማድረግና ዛሬ ከሶስት ሰው አንዱ በገበያ ውስጥ የሚገኙ ምርቶችን ወይ አገልግሎቶችን በሚገባ ይጠራል ነው የሚባለው በዚህ አገልግሎት ምክንያት ማለት ነው። እና በማህበራዊ መገናኛ ብዙኃን አማካኝነት በሚካሄዱ የንግድ ስራዎች ደግሞ ከተጠቃሚዎች በተደጋጋሚ የሚቀርቡ ጥያቄዎች አሉ። ለነዛ ተደጋጋሚ ጥያቄዎች ደግሞ ፈጣን ምላሽ ማህበራዊ መገናኛ ብዙኃን መስጠት ችለዋል ይባላል።
እውነት ብለሃል መስፍን። በተለይ ደግሞ ከሁሉም በላይ ዓለምን ለማቀራረብ አንዱና ዋናው አማራጭ እየሆነ እየታመነበት መጥቷል።
በነገራችን ላይ ይህንን አዲስ ገጽ ፕሮግራማችንን በኢንተርኔት streaming FM አዲስ 97.1 ላይ በቀጥታ ስርጭት እንደምታገኙት ለማስታወስ እንወዳለን።
ከዚህም ሌላ በፌስቡክ አድራሻችን በአማርኛው አዲስ ገጽ የሬዲዮ ፕሮግራም ብላችሁ ወይም በእንግሊዝኛውም አዲስ ገጽ ብላችሁ በመግባት ታገኙናላችሁ። Like ና share ብታደርጉን እንወዳለን።
በተጨማሪም በ801 የአጭር የጽሁፍ መልእክት መቀበያችን ላይ MD ን በማስቀደም መልእክቶቻችሁን ልታደርሱን ትችላላችሁ።
ለማስታወስ ያክልም ደግሞ በስቱዲዮ ስልክ መስመሮቻችን 0115 52 54 84 እና 0115 52 54 85 ላይም በቀጥታ ታገኙናላችሁ።
በስልክ መስመሮቻችን ያደርሳችሁን መልእክቶችን ወደ ኋላ ላይ ሰብሰብ አድርገን እናቀርባለን። አድማጮቻችን እንግዲህ ቀደም ሲል ሻለቃ ዮሐንስ ኃይለ ሚካኤልን እንግዳ አድርገናቸው ነበር። ያን ሰሞን ከካናዳ ወደ አዲስ አበባ መጥተው ከነበሩ በርካታ ኢትዮጵያ መካከል አንዱ ነበሩ።
ለ43 ዓመታት ነው እንግዲህ ካናዳ ሀገር የኖሩት። የህይወት ልምዳቸውን እያካፈሉ ነበር። በተለይ በሀገራችን የሚታየውን ለውጥ በተመለከተ አንዳንድ ሀሳቦችን አጋርተውናል።
ዳንኤል፣ ቀደም ሲል ስትገልጽልኝ ሻለቃ ዮናስ ኃይለ ሚካኤል ኑሯቸው ካናዳ ቢሆንም በኢትዮጵያ ጉዳይ ላይ በርካታ መድረኮችን ተካፍለዋል፣ ጽሁፎችን አስነብበዋል፣ የውይይት መድረኮችንም አዘጋጅተዋል።
አዎ፣ እንደነገሩኝ በርካታ ኢትዮጵያን የሚመለከቱ ጉዳዮችን እየተከታተሉ እዛም ላለው ኢትዮጵያዊ ለማስገንዘብ ሞክረዋል። እሳቸውም በየጊዜው ራሳቸውን ከኢትዮጵያ ላለማራቅ ጥረት አድርገዋል ነው። አሁን ለውጡ ስቧቸው ነው እንግዲህ ወደ አዲስ አበባ የተመለሱት። እንደነገሩኝ አስፈላጊ በሆኑ ጉዳዮች አስተዋጽኦ ለማድረግ አስቤያለሁ ነው ያሉን። እንግዲህ እሳቸው እንደነገሩን አስተዋጽኦው አሁን እያየነው ያለውን ለውጥ በገንቢ ሂስ መደገፍንም ይጨምራል ነው ያሉኝ።
ለውጥ ሁልጊዜ ቀጥታ የሆነ ነገር አይደለም፣ ውጣ ውረድ አለ። በዚህ ውጣ ውረድ ውስጥ ምናልባት አንዳንድ ስህተቶች ቢሰሩ መንግስትንም ቢሆን ገንቢ ሀሳብ በመስጠት ይሄ ነገር ልክ አይደለም፣ ሊሆንም አይገባውም። ብዙ ነገር ዶክተር አብይ በየሄዱበት ተናግረዋል። እነዚህ የተናገሯቸው ነገሮች እንዴት ነው ወደ ስራ የሚተረጎሙት? ምንድን ነው ችግሩ? ይሄ ነገር ትክክል ያልሆነ ነገር ካለ ለምን ትክክል አይሆንም? እንደዚህ ቢሰራ ብሎ ደህና ሀሳብ መስጠት ያስፈልጋል። ሁልጊዜ ዓይንን ጨፍኖ ብቻ ትክክል ያልሆነ ነገር፣ negative የሆነ ነገር መናገሩ ምንም ለሀገር እርምጃ ሊያመጣ አይችልም። ከባድ ሀገር ነው። ከባድ ህዝብ ነው። ብዙ ችግር አለ። ከ25 እስከ 50፣ 40 ዓመት ያሉ ብዙ ወጣቶች አሉ። ብዙ ሰዎች ስራ የላቸውም። ይሄ በጣም priority የሚሰጠው ነገር ነው። በዚህ ላይ መንግስታችን እንዲያተኩር መርዳት መናገርም ያስፈልጋል ወደ ኋላ ከተቀረ።
ሻለቃ ዮናስ በ1960ዎቹ እሳቸውም ወጣት ነበሩ። ስለዚህ በዛ ጊዜ በነበረው የለውጥ ሂደት ተሳታፊም ነበሩ። የወጣቶችንም ተሳትፎ ያስታውሳሉ።
አዎ፣ እንደውም እንደነገሩኝ በነበረው ለውጥ ላይ እንደው ኃይለኛ አቀንቃኝ ናቸው ተብሎ ከመታሰቡ የተነሳ እንደ ግዞት በሚመስል ወደ ጠረፍ አካባቢ ሁሉ ተልከው 2 ዓመት እንዲቆዩ መደረጋቸውን ሁሉ አጫውተው ነበረ።
እና እንደው ከዚያ ዘመን በመነሳት አሁን ያለውን ወጣት ተሳትፎን ውጤታማ ለማድረግ ያነሱት ነገር ነበር።
አሁን እንግዲህ ለሀገሩ የድርሻውን እንዲወጣ ወጣቱ የሚያስፈልገው ድጋፍ አለ ብለው ሰፋ ያለ ማብራሪያ ነው የሰጡኝ። የተወሰኑትን ለአድማጮች እናካፍል።
ወጣቱ አሁን እንደማየው ንቃትም አለው፣ ድርጅትም አለው፣ የተደራጀም አለ። ግን የወጣቶቹን ድርጅት ማጠናከር ያስፈልጋል። ሁላችንም ልንረዳው የሚገባ ማህበረሰባችን ተለውጧል። አሁን በጣም በብዛት ወጣት ያለበት ሀገር ነው። እነሱ empowered እንዲሆኑ በሚያስፈልገው በ training ም ይሁን ስራ በመፍጠርም ይሁን በሙያ ማሰልጠንም ይሁን ማጠናከር ያስፈልጋል። ከሆኑ ሌላውንም ህዝብ ሊስቡ ይችላሉ፣ ወጣቱንም ሊስቡ ይችላሉ። አሁን በምናይበት ቀላል ነገር ይመስላል። Recreation ሜዳ ምንም ነገር የለም። መንገድ ላይ ነው የሚጫወቱት። ለምን እንደ YMCA አይነቶቹ፣ YWCA አይነቶቹ
የወጣት ክርስቲያናዊ
ማህበር እነሱን በጣም ማጠናከር ያስፈልጋል። እዛ ውስጥ የሆነ እንደሆነ ፕሮግራም ይኖራል። እዛ ውስጥ ይካተባሉ። መሪነት leadership ሊማሩ ይችላሉ። ይሄን ያላቸውን እውቀት በዚህ ማጠናከር ያስፈልጋል። እነሱ ከጠነከሩ ሌሎችንም ወጣቶች ስበው ወደ ደህና ነገር ሊመልሷቸው ይችላሉ። አሁን ተስፋ በመቁረጥ ነው አንዳንዱ ትክክል ነው ማለት አይደለም። አጉል አጉል ነገር ይሰራሉ። ከዛ ከአጉል ነገር መቀልበስ የሚቻለው ጥሩ ጥሩ ፕሮግራም በማቋቋም። በፊት የነበረው ጊዜ አንደኛ የትምህርት አሰጣጡ ለየት ያለ ነው። የትምህርት ቤት ካሪኩለሞች በጣም ጥሩ ነበሩ። ትምህርት በሰል ብሎ ነው የሚወጣው። ሁለተኛ በየዩኒቨርሲቲዎቹ ከፍተኛ ውይይት ይደረግ ነበር። አስተማሪዎችም ይረዱ ነበር። ለየት ያለ ነበር የዛን ጊዜ። ተማሪውም ማህበር ስብሰባ ምናምን በሚኖርበት ጊዜ ህብረት ነበር። ደግሞ በማህበረሰብ ውስጥም እየገቡ መሳተፍ ሁሉ ነበረ። እንዲህ እንዲህ አይነት ነገር ሊለመድ ይገባል። አሁን ወጣቱ መሰብሰቢያ ቦታ የለውም፣ የሚረዳቸው የለም።
በሀሳብም በቁሳቁስም
በሀሳብም በቁሳቁስም መረዳት አለባቸው። ካልተረዱ ነገ ጧት እነዚህ ወጣቶች ምንም ነገር ለሀገራቸውም ሆነ ለራሳቸው ሊጠቅሙ አይችሉም። እና ይሄ በጣም በእውነቱ ሊታሰብበት የሚገባ ነው። እያንዳንዱ ሰው የማህበረሰቡ አባል ኃላፊነት መውሰድ አለበት። ማለት ቤተ ክህነትም ሆነ የሃይማኖት ድርጅቶችም ሆነ የፖለቲካ ድርጅቶችም ሆኑ እነዚህ ሁሉ እርዳታ ማድረግ አለባቸው። የወጣት ክንፍ ሌላ ድርጅት ሊያቋቁሙ ይገባል። ራሳቸውን ችለው ነጻ መሆን አለባቸው። ሀሳብ አንዳንድ ነገር ማስተካከል መርዳት ነው የሚያስፈልገው እንጂ ወጣቱ የራሱ ህልውና ኃላፊ እንዲሆን መርዳት ያስፈልጋል። ምክንያቱም የነገው ኢትዮጵያ የወጣቱ ነው። ይሄን መካድ የለብንም። ስለዚህ አሁን በእውነቱ አዲስ ተስፋ ነው ያለው። ይሄ በርትቶ ወጣቱንም ማደራጀትና ማጠናከር የሚያስፈልጋቸውን skill የመሪነትም ሁሉን ነገር ቢረዱ በእውነቱ የነገ ትልቅ ዜጋዎች ሊሆኑ ይችላሉ።
ዳንኤል፣ ቀደም ሲል እንዳልከው ሻለቃ ዮናስ አሁን እየታየ ያለው አገራዊ ለውጥ ስቧቸው ነው ወደ አገር ቤት የመጡት።
ለማስታወስ ያህል አድማጮቻችን ሻለቃ ዮናስ ኃይለ ሚካኤል በካናዳ ሀገር ለ43 ዓመታት የኖሩ ናቸው። በማህበራዊ ሳይንስ እንዲሁም በወንጀል ምርመራ ሳይንስ ከፍተኛ ትምህርታቸውን እዛው ካናዳ ተከታትለዋል። ቀደም ሲልም በአገር ቤት በአባዲና ፖሊስ በመምህርነት በመሰማራት በርካታ ሙያተኞችን ለማፍራት የቻሉ ኢትዮጵያዊ ናቸው። ወደ ኋላ ላይ ይዘናቸው እንመለሳለን ባልነው መሰረት ነው አሁን ይህንን ዝግጅት ይዘን የመጣ ነው። ከስራ ልምዳቸውና ከህይወታቸው በመነሳት አሁን እየታየ ያለውን ሀገራዊ ለውጥ ለማገዝ የተወሰኑ የስራ ኃላፊዎች ወይም መሪዎች ብቻ አይደለም ኃላፊነቱን ሊወስዱ የሚገባው፣ እያንዳንዳችን ኃላፊነት አለብን የሚል እምነት እንዳላቸው ነው የገለጹልን።
ለውጡን በተመለከተ የእያንዳንዱ ኢትዮጵያዊ ኃላፊነት ነው ያለው። እያንዳንዳችን ምንድን ነው እኔ ለሀገሬ ለወገኔ ላደርግ የምችለው ብለን ጥያቄ ማቅረብ አለብን። ራሳችንን መጠየቅ አለብን። ራሳችን በራሳችን ታድሶ ያስፈልገናል። ራሳችን ታድሶ ያስፈልገናል። መንግስትን ብቻ ቁጭ ብለን ያድርግልን ብለን መጠበቅ የለብንም። ይሄ በጣም አስፈላጊ ነገር ነው። ጠቅላይ ሚኒስትር አብይ የመጀመሪያው ሰው ናቸው። ተቃዋሚ ከማለት ተፎካካሪ የሚለውን ቃል የተጠቀመው በጣም ይሄ ትልቅ የፖለቲካ shift ነው። ምክንያቱም ብዙ ጊዜ ተቃዋሚ ብለን ስንል ያንን ተቃዋሚ ነው የምንለውን ለማዳከም ለማጥቃት ነው ጥረት የሚደረገው።
አሉታዊ ስሜት ያሰማል።
አዎ። አሁን ግን ይሄ ጥሩ ስሜት ያለውና የሚጠራ ነው። ኑ ፕሮግራማችሁን አስተምሩ፣ ፕሮግራማችሁን አሳዩ፣ ከዛ በኋላ አሸናፊ የሆነው ስልጣን ላይ ይመጣል የሚል ነው። ይሄ ትልቅ ያልተለመደና በእኔ አስተያየት አንድ ወደፊት የሄደ እርምጃ ነው እና በእውነቱ የፖለቲካ ፓርቲ መሪዎች ይህንን ጥሪ በመቀበል ሰዎችን ከሚከፋፍል ነገር ዘወር ብለው ለኢትዮጵያ ሕዝብ ጠቃሚ ነው የሚለውን ነገር መትጋትና መስራት ያለባቸው ይመስላል። ፕሮግራማቸውን ያስተላልፉ። ጥላቻ ዘር በዘር ላይ እንዲነሳ የማያደርግ፣ ሃይማኖት በሃይማኖት ላይ የሚነሳ የማያደርግ ነገር እስካስተማሩ ድረስ መብታቸው ተጠብቆ ሙሉ ተካፋይ በፖለቲካው field ላይ ማድረግ አለባቸው ብዬ ነው የማምነው። እኔ እንደማየው ኢትዮጵያ ውስጥ በጣም ተስፋ የሚሰጥ ነገር አለ። በቴሌቪዥን በልዩ ልዩ ቦታዎች የምሰማቸው round table የሆኑ discussion ኖች ሁሉ በጣም encourage የሚያደርጉ ነው፣ የሚያበረታቱ ናቸው።
የሚያበረታቱ ናቸው።
ውጭ ያለንም ሰዎች መረዳት ያለብን የኢትዮጵያ ሕዝብ ድሮ የተውንበት ቦታ ያለ አይደለም፣ በጣም ተለውጧል። ባስተሳሰብም የሃይማኖት መሪዎች በቅርብ ቀን ስመለከት የእስላም ተከታዮች መሪ የሆኑት ሀጂ የሚናገሩት ከአንደበታቸው የሚወጣ ትልቅ ኢትዮጵያዊነት ያለው ነገር ነው። ሌሎች የሰዎች በክርክር ላይ በማይበት ጊዜ ቲቪ ፕሮግራም አሁን የሚቀርበው ጥሩ ፕሮግራም በእውነቱ የሚደረግ ነው። እነዛ ላይ ሁሉ የሚሳተፉ ሰዎች ተስፋ የሚሰጥ ነገር ነው እና እኔ ለኢትዮጵያ በጣም ተስፋ አለን ብዬ ነው እንትን የሚለው። ነገር ግን ይሄ ተስፋችን እንዳንነጠቅ ሁላችንም ኢትዮጵያውያኖች ኃላፊነት አለብን ለመከላከል የሚነሱትን ሰው ተንኮሎች ሁሉ በሚቻለን ማጋለጥ ያስፈልጋል።
እንደኛ በሚል መጠሪያ የሚታወቁትን የሙዚቃ ቡድን አባላት የዚህ ፕሮግራም እንግዳ አድርገናቸው በርካታ ጉዳዮችን እያነሱልን ቆይተዋል።
የተለያዩ አድማጮችም እነዚህ አምስት ወጣቶችን በተመለከተ በርካታ አስተያየቶችን ሲሰጡም ቆይተዋል። በተለይ ደግሞ ለአዲስ ዓመት መግቢያ ምክንያት በማድረግ ያዜሙትን ሆ ብለን መጣን የተሰኘ ዜማቸውን ጋብዙን ያሉ በርካቶች ናቸው።
በነገራችን ላይ ቀጣዩና ሶስተኛውን እንዲሁም የመጨረሻውን ክፍል ውይይታችንን ይህንኑ ዜማ እንዲጫወቱልን ጋብዘናቸዋል። ዜማዎቹንም ለእናንተ እናደርሳለን።
ቀደም ሲል እንግዲህ መስፍን ለቡድኑ አባላት አንድ ጥያቄ አንስቶ ነበር። ጥያቄውን አስታውሶን ወደ ውይይታቸው እንሻገራለን።
ይህ አዲስ ገጽ ፕሮግራም ነው።
አብራችሁ ላለፉት 6 ዓመታት ቆይታችኋል፣ አንድ ስራ በመስራት ማለት ነውና ምን ተቀባበላችሁ ከእያንዳንዳችሁ? አንዳችሁ ከአንዳችሁ ምን ተማራችሁ? በባህሪ ሊሆን ይችላል፣ በስራ ሊሆን ይችላል። አንዳችሁ ከአንዳችሁ ምን ተቀባበላችሁ? ምን ጄሪ?
እሺ፣ ያው እንደዚህ ረጅም ጊዜ ከሰዎቹ ጋር ለረጅም ጊዜ በስራም በጓደኝነትም አብሬ የቆየሁት ከጓደኞቼ ጋር ነው እና በጣም ብዙ ነገር ትማራለህ ከሰዎቹ ጋር። ብቻህን እንደምትኖረው አይደለም። በቃ አሁን እነዚህ ልጆች ቤተሰቦቼ ናቸው። ይቺ ማርያም ጣት ተቆርጣ ትጣላለች አትጣልም። ስለዚህ በእያንዳንዱ ህይወቴ ውስጥ አሉ፣ በግል ህይወቴ ጭምር ማለት ነው። እና ከሁሉም የምትማረው ነገር አለ፣ ይለያያል የምትማረው። ለምሳሌ ከኪያ የምትማረው ነገር አለ። ኪያ የፈለገችውን ነገር ታደርጋለች። በጣም ማለት ግልጽ ናት። የምትፈልገውን ነገር ትጠይቃለች። የመብቷን ነገር ማስከበር ትፈልጋለች። ግልጽ ነች። የእኛም ላይ የነበራት ባህሪ ነውና ከሷ በጣም ብዙ ነገር ትማራለህ። ከለሊ ደግሞ የምትማረው ነገር በጣም ማስተዋል፣ ጥንካሬን፣ አላማን፣ በ schedule መመራት የሚባለው ነገር፣ ይሄ በእቅድ ለነገ ማሰብ ምናምን የሚባለው ነገር ከሷ በጣም ተምሬያለሁ። ያው ከሁለቱ ጓደኞቼ ሳቅ ጨዋታ እንዳለ ሆኖ ሁለቱም የተለያየ ባህሪ ያላቸው ሪችና ዘቢብ ማለት ነው። ዘቢብ ጠንካራ ልጅና እያየናት የተቀየረች ልጅ ነች። ከልጅነት ከምትለው ባህሪ ወደ ማወቅ የመጣች እና ሰው ለትንሽ ልጆች ያለህ አክብሮት ይቀየራል፣ ለሰዎች ያለህ አመለካከት ይቀየራል። አጠገብህ ዝም ትላለች ወይም የፈለገችውን አትናገርም ብለህ እያየሃት መናገር ደረጃ ላይ የደረሰች ልጅ፣ እያየሃት መቻል ላይ የደረሰች ልጅ፣ ማወቅ ላይ የደረሰች ልጅ፣ ከሷ እሱን ትማራለህ። ከሪች የምትማረው ነገር አለ። ከሷ ደግሞ የማይቻሉ የሚመስሉ ነገሮችን ወይም ደግሞ አልደርስበት የምትላቸውን ነገሮች ላይ መድረስ የምትችል ልጅ ነች። ትጥራለች። አይገኙ የምትላቸውን ሰዎች ማግኘት ትችላለች እሷ። ወይም ደግሞ በቃ የሆነ እንደዚህ ልናደርገው እንችላለን የምትላቸውን ነገሮች እሷ አድርጋቸው ታያለክ። እና በጣም ፈጣን ፈጣን ነች። Communication ላይ ጎበዝ ነች። ከሷ ደግሞ እሱን እሱን እማራለሁ።
አምስታችን ማለቴ ጓደኝነታችን በቀላል የሚገለጽ አይደለም። ምናልባት በእጅ የያዙት ይሆንብሃል አይደል? አንዳንድ ጊዜ እኔ በህይወት ዘመኔ ሴት ጓደኛ ኖሮኝ አያውቅም።
እኔ ያደግኩት ከወንድ ጓደኞች ጋር ነው። ትምህርት ቤቴ 7 ወንድ ጓደኞች፣ ሰርከስ ውስጥ እንደዚሁ ወንድ ጓደኞች፣ አክሮባት ስሰራ ምናምን ነው ያደግኩትኝ። የኛ ውስጥ ስገባ ነው አራት ሴቶች ጓደኞች ማለት እስቲ ምን ይላል ገብቶሃል። ስራም ያቀራርብሃል። ግን ከዛ በኋላ ኑሯችን በየቀኑ የምትለያይበት ሁኔታ ስላልነበረ የኛ ውስጥ እኔን ራስን ጓደኛ ሆነ ታገኘዋለህና ጓደኝነት ማለት ተገናኝተህ ሻይ መጠጣት ብቻ አይደለም። ጓደኝነት ማለት የአንዱን ጓደኛህን ህመም መታመም ጭምር ድረስ ነው የሚደርሰው። እኛ ደግሞ በ5 እና በ6 ዓመት ውስጥ ያንን አልፈነዋል። እኔን ግን ከጠየከኝ አሁን ይሄ የምንገደድበት ስራ እንኳን አይደለም፣ በፍቅር ነው አሁን አብረን ያለነው። ከየኛ ወደ እንደኛም ስንመጣ ያጣበቀን አንድ ላይ ያደረገንና እንድንበረታ ያደረገን ፍቅር ስለነበረ በደንብ እንዋደዳለን ማለት ነው። እና የሆነ ጊዜ ቁጭ ብዬ ቤት ቆይ እስቲ አሁን ባላገኛቸውስ ብያቃለሁ። እያንዳንዱን እየጠራው ቆይ ላሊም ባላገኝ እመቤቴን ሆድ ባሰኝ፣ ሆድ ይብሳል ማለት ሁሉንም ስቆጥር ማጣት አልፈልግም። እነሱን ዘፈን ላቆም እችላለሁ፣ በቃ ላላገኛቸው እችላለሁ። ግን ከሆነ ጊዜ አንድ ጊዜ ህይወቴ ውስጥ እንዲኖሩ ፈልጋለሁ ጓደኞቼ። ምክንያቱም ከጓደኝነት አልፎ ቤተሰብ ሆነናል። ጠንክረን በቃ ሰው ለመሆናችን ዛሬ ለመጠንከራችን የእያንዳንዳችን አሻራ የሁሉም የአራቱም አሻራ አለ እኔ ላይ ማለት ነው። ዛሬ ላይ ሆኜ እነሱን ይሄንን አስባለሁ ማለት ነው። ከዛ ከእያንዳንዳው ደግሞ ምን ተማርሽ ካልከኝ ከነሱ የምማረው ከአራቱም ጓደኞቼ የህይወትን ጥንካሬ ነው።
ጓደኞቼ የተናገሩት ነገር የምር ልብ የሚነካ ነገር ነው። ምልህ ይሄን ጥያቄ አስቤው አላቅም። ከጓደኞቼ ምን አገኘው የሚለውን ጥያቄ አስቤው አላቅም። ይገርማል። ምን እንደምመልስልህ አላውቅም። የምር ይሄን ጥያቄ ጠይቄው ቢሆን ኖሮ ምናልባት እንደ ጥያቄ ለራሴ ማነሳው ከነዚህ ልጆች ጋር አብሬ በመሆኔ ምክንያት ቆይ እስቲ እነዚህ ልጆች ትቻቸው ምናምን የምላቸውን መልሶች ሁላ ብዙ ይመልስልኝ ነበር። ጥሩ ጥያቄ ስለጠየቀኝ አመሰግናለሁ መስፍኔ። ከጓደኞቼ ብዙ ነገር አግኝቻለሁ። የምር በቃ መግለጹላ ማልችለው ብዙ ነገር በቃ ኑሮዬ ነው እኮ። አሁን አንተ ላለፉት 6 ዓመታት ከኖርሽው ኑሮ ውስጥ ምን አግኝተሻል ብትለኝ ከፕሮጀክት ከምናምን አልልህም። በቃ life ኤ ነበር፣ ህይወቴ ነበር የቀጠለው። ትዕግስትን ራሴ በጣም የተፈተንኩበት time አለ በጓደኝነት ውስጥ ትዕግስትን፣ መቻቻልን፣ መደጋገፍን፣ አንዳንዴ ደግሞ አብሮ አለመሆንን ሁላ life ኤ ነው እምልህ ከነሱ ጋር ባልሆንስ ተናደ ምናምን ወጥተህ ብለሃል ብያለሁ እኮ እንደዛ። ስለዚህ ህይወትን ነው የተማርኩት፣ ህይወትን ነው የምር የተማርኩት። ከነዚህ አምስት ልጆች ጋር እኛ አምስት ሆነን ያሳለፍነውን life ከማንኛውም ሰው ጋር መኖር እችላለሁ። በቃ እንደ አንድ ሰው ከማንኛውም ሰው እኔ ከኪያ ጋር ከኖርኩኝ ከኪያ የኪያን የሚመስል ከሆነ ሰው ጋር በትንሽ መልኩ ከኪያ ጋር ከሚመሳሰል ሰው ጋር መኖር እችላለሁ ማለት እኮ ነው። ስለዚህ የአምስታችን ነገር ሊለያል። አይገርምም? እኔ ይሄን ጥያቄ ከጠየቀኝ በኋላ ነው ራሱ analyze እያደረኩት ያለሁት እና ህይወቴ ነው በቃ ህይወቴን ተምሬያለሁ፣ ጥንካሬን ተምሬበታለሁ፣ የምር ተፈትኜ ትዕግስትን ራሴን አይቼበታለሁ። መረዳዳት ደግሞ አለኝታነትን አለኝታ የሆኑ ከዘመድ ለዘመድ ጋር ሳትደውል ለሰው እኔና ጄሪ ነው አይገርምም? የምር ነው ማውራ interview ባይሆን ይሄ ነገር ደስ ይለኛል ሁላ በቃ እንዲህ በጓደኝነት ቁጭ ብለን የምናወራው ወሬ እንኳን በሆነ ከማንም ቀድመህ የምትደውለው ኪያ ጋር ተመሳሳይ ነገር አለ እና ህይወቴ ነበር፣ ህይወቴ ናቸው፣ በቃ ህይወቴ ናችሁ። እሺ ህይወቴ ናችሁ። የምሬን ነው የምልህ። ያ
እህቶቼ ልታለቅስ ነው።
አይ ነው ይቀራል። የምር በቃ ሪችና ዘቢባም እዚህ ጋር ቢኖሩ ጥሩ ነበረ። አንዳችን ለአንዳችን ያለን ነገር በጣም ጥሩ ነገር ተናግራለች ጄሪ ቅድም ስለ ዘቢባ እያየናት የተለወጠች ልጅ ናት። በ character ደረጃ character ኡ እንኳን ለዋ ላይ ተጽዕኖ ሲያደርግባት እና የነበረ የግል ህይወቷ በጣም ለአራያ የሚሆን ነገር ነው። ህይወቷ ያሳለፈችው ህይወት ለማንነቷ ዛሬ ለበቃችበት ሁኔታ ትልቅ አስተዋጽኦ ያደረገ ነው። በዛ ውስጥ ደግሞ እንዴት እንማራለን? ዘቢብ ያለፈችውን ነገር ለምለም እንዴት ነው ነገር ላታልፍበት የምትችለው? በምን መልኩ ሄዳ ነው እሷ ያንን ያሸነፈችው? በቃ መስፍን እኔ የዛሬ 6 ዓመት ሳውቅ አሁን አንተን ስለ አንቺ ከመስፍን ምን አገኘሽ ብትለኝ ይሄን ጥያቄ ጠይቆኛል ብዬ እናገራለሁ። ከነዚህ ልጆች ግን እንደዛ እንኳን ማነሳው ነገር የለምና ህይወቴ ናቸው።
የኛ ጋር ከመጣችሁ በኋላ ወይም ደግሞ እስካሁን እናንተም እንደኛም ከሆናችሁ በኋላ የተደሰታችሁበት የሙዚቃ ስራ የትኛው ነው?
ተደሰታችሁበት ላልከው የራስን ነገር እንደመስራት በእውነት የሚያስደስት ነገር የለም። እኛ በእግዚአብሔር የተመሰገነ ይሁን ጥሩ ፕሮጀክት ላይ ቆይተን ለ6 ዓመት ነገሮች አልጋ ባልጋ ሆነው ማለት እችላለሁ አይደለ? አልጋ ባልጋ ሆነው ስንሰራ ቆይተን ወጥተናል። ወጥተን ደግሞ ሳንወድቅ ሳንንኮታኮት ጥንካሬን ይዘን ወጥተን ያለንን ልምድ ተጠቅመን የራሳችንን ሙዚቃ መስራት መቻላችን ለእኛ ከምንም በላይ ነው። በጣም እንደኛና አሁን እንደኛ ሆነን ከመጣን በኋላ ለማን ብዬና ሆ ብለን መጣን የሚል ቆንጆ ቆንጆ ሙዚቃዎች ሰርተናል። በህዝብ ዘንድም ጥሩ ተቀባይነት አግኝተናል። So ደስተኛ የሆንበት ስራችን ነው ማለት ነው።
እሺ፣ የመጨረሻ ጥያቄ ላድርገውና ከእኔ እናንተን ሳቅ ከ6 ዓመት በፊት ወይ 5 ዓመት በፊት ምናልባት ስራ ከጀመርም በኋላ ራሄል ብቻ የልጅ እናት ሆናለች። አሁን ከ5 ዓመት በኋላ አምስታችሁም ወልዳችኋል። የለምለም እንዲያውም በቃ ድንገት የተነገረኝ ስለሆነ በጣም ነው surprise ማለት እሱ ነውና እናትነትን እንዴት ነው የምትገልጹት?
እናትነት በጣም ደስ የሚል ስሜት ነው። እናት ከመሆን በፊት የሌለህ ስሜት እናት ስትሆን ነው የምታገኘውና የእውነት ለሰው ልጅ ያለህ ክብር በራሱ በጣም ይጨምራል። ትንንሽ ናቸው ብለህ አትነቃቸውም። በጣም ነው የምትወዳቸውና የምታከብራቸው። አይናቸውን ታነባለህ፣ የሚናገሩት እያንዳንዱን ቃላት ትከተላለህና ከእነሱ በራሱ ብዙ ነገር ትማራለህ። የእውነት ህጻናቶች ጥሩ ናቸው በእውነት።
እናትና ሀገር አንድ ናቸው አይደለ? ዝም ብለው የሚሉ ይመስለኛል። ያው ፍቅሩን ለማምጣት ብዙ ጊዜ ይላሉ አይደል ደራሲዎቻችን፣ እናትና ሀገር አንድ ናቸው። በፊት አይገባህም ነበር ምን ማለት እንደሆነ የሚገባ እናት ስትሆን ነው። ገብቶሃል? ማለቴ ልጅ ቢያጠፋ ምንም ቢሆን ቆንጆ ባይሆን ምንም እናት ነህ በቃ ገብቶሃል። ያ ነገር ለመሸከም ብቁ ሆነህ ነው አምላክ ያንን የሚሰጥ። ገብቶሃል? እኔ የሚሰማኝ እናት ሲያረግህ አምላክ አምኖብህ ነው። ገብቶሃል? በቃ ፍጥረቴን ለመሸከም ለማሳደግ ሰው አርጋ ለማብቃት ብቁ ናት ብሎ አምላክ አምኖ ነው የሰጠህ ማለት ነው። እናትነት በቃል የሚገለጥ ነገር አይደለም። ከባድ ኃላፊነት ነው።
ስሜቱ ለምለም ያ ምንድነው ቅድም የገለጽሻት ይህን ስሜት ባላቅ?
አይ ነው እኔ እናት ለመሆን ፈራ ነበር። በእድሜ ያው ታላቅ ነኝ፣ ግን መጨረሻ ላይ የወለድኩት እኔ ነኝ። የእነሱን ልምድ አይቼ ያው ለሁሉም ጊዜ ያለው anyways የምር እልሃለሁ ይህንን ስሜት ሳላቀው ብሞት ኖሮ ይቆጨኝ ነበረ። እኔ ልጄ የሰጠችኝን አስተሳሰብ የሰጠችኝን ስሜት ሳላቀው ብቀር ኖሮ፣ ብሞት አይደለም ብቀር ኖሮ፣ ብዙ መኖር ስለምፈልግ ነው እንደዚህ የምልህ። አሁን ከወለድኩ በኋላ በጣም ብዙ መኖር እፈልጋለሁ እና ሳላውቀው ብቀር ኖሮ የምር ይቆጨኛል። ልጅ ትልቅ ነገር ነው፣ የምር ትልቅ ነገር ነው። እንደገና ደግሞ ለነገሮች ያለህን value ይጨምራል። ኃላፊነት፣ የቤተሰብ ኃላፊነት ማለት ቀላል አይደለም። እኔ እናቴ መታ ነበር ያረሰችኝና ሶስታችን ሶስት ታላላቆቼ ሁለቱ በተከታታይ ነው የተወለድነው እና እኔ አናን አጥቤ የምጨርስበት ጊዜ ረዥም ነው እና አንቺ ቆይ ሶስቱን ልጆች እንዴት አድርገሽ ነበር ያሳደግሽው? Still ጠይቃታለሁ። ምን የጎደለብሽ ነገር አለ እንዴ ትለኛለች እናቴ ማለት ነውና የምር ትልቅ ነገር ነው እናትነት። በስመ አብ እናት የሆኑ ያውቁታል። ብርቅ ሆኖብን ነው በዚህ ደረጃ እያጋነንኩ ያለሁት፣ የምር ስለማላውቀው ነው ይሄንን ስሜትና እናትነት ትልቅ ስጦታ ነው።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን።
አድማጮቻችን፣ ፕሮግራማችንን ከጀመርንበት ጊዜ ጀምሮ በርካታ አድማጮች ሀሳብ አስተያየታቸውን እያካፈሉን ይገኛሉ። ለዚህ ምስጋናችንን ልናቀርብ እንወዳለን። ከተቀበልናቸው በርካታ ሀሳቦች መካከልም አቶ ሙላት ከአብነት ያጋሩን ሀሳብ ይገኝበታል። አቶ ሙላት ያሉን እንግዲህ የሻለቃ ሀሳብ ልክ ነው። ምንም ነገር በጋራ ሲሰራ ያምራል። እናም የለውጡን ሂደት ዳር ለማድረስ ሁላችንም መተባበር ያሻናል፣ ለውጥም ያስፈልገናል ብለዋል። ወጣት ሳሌም ከሳሚት ደግሞ የወጣቶቹ ሕይወት ለሁላችንም አርአያ ነው። ሁላችንም የተለያየ ባህሪ ያለን፣ በአንዳንድ ጉዳዮችም ላይ በሀሳብ ልንለያይ ላንስማማ እንችላለን። ነገር ግን በልዩነት ውስጥ እንዴት አንድ ሆነን መስራት መተባበር እንዳለብን አስተምረውናል ብሎናል።
ወጣቶቹ ትል አስፋው የእንደኛ አባላቶችም ማለት ይመስለኛል። እነሱም ደግሞ አንድ ነገር እንዳስታውስ ነግረውኝ ነበር ፕሮግራሙን ስንሰራና ምንድነው ያሉት፣ እኛ እንደኛ ሆነን ስንጀምር ልምዱ ነበረን እንበል እንጂ ከምንም እንደተነሳን፣ ከባዶ እንደተነሳን፣ እንደ ጀማሪ እንደተነሳን መቆጠር አለበት። እኛም ያንን ነው የምንቆጥረው፣ ሀብለን ተነሳን ነው የምንለው። አሁን በራሳችን ስራዎችን መስራት ስንጀምር ደግሞ ህልም አለንና ያንን ህልም ጥግ ማድረስ እንፈልጋለን።
ያም ደስተኛ ያደርገናል። በሰዎችም ተስፋ አድርገን የጀመርነው ያግዙናል፣ አቅጣጫ ያሳዩናል የሚልም እምነት ነበረን። ብዙዎቹ ግን ምክንያቱ ባልገባን ሁኔታ እርዳታቸውን አሳንሰውብናል ይላሉ። ግን የረዱንም አሉ፣ እነሱንም እናመሰግናለን ካሉ በኋላ ከሰው ብዙ ጠበቅን መሰለኝ። ያው ጠብቀናል። ይህም የሆነበት ምክንያት ያኔ ስራችንን ስንሰራ በስራችን ደስተኛ ሲሆኑ ብዙ ሰዎች ቃል ገብተውልን ነበረ። ግን አሁን ወደ እነሱ ስንሄድ ትንሽ የመቀነስ ነገር ይታያል ነውና አሁን የተረዳነው አንድ ነገር ሰዎች ቃል ቢገቡም ብዙ አለመጠበቅ ቅር ከመሰኘት ያድናል። ስለዚህ እንደኛ አዲስ የሚጀምሩ ሁሉ በራሳቸው በስራቸው አንድ ቦታ መድረስ ያስፈልጋል። ያኔ ብቃታቸውን ሲያይ ሰው ወደ እነሱ ይመጣልና ብዙ መጠበቅ ጥሩም አይደለም የሚል ነገር ውስጥ ደርሰናል የሚሉት። በዚህ ሁሉ ችግር ውስጥ ግን ጥንካሬ አለን፣ ብቃት አለን፣ ልምድ አለን፣ ህልም አለን። ማህበረሰቡን ለማገልገል እንፈልጋለን። በተለይ ሴቶችን ጉዳይ አንስተን መንቀሳቀስ እንፈልጋለን። ሙዚቃውንም እንዲሁ ከፍ ማድረግ እንፈልጋለን። ስለዚህ አዲስ የሚጀምሩ ልምዳችንን መካፈል የሚፈልጉ ወጣቶች ካሉ ልንረዳቸው እንፈልጋለን። ከኛም ጋር የሚሰሩ ሌሎች አባላቶችም ሰዎችም ግለሰቦችም ምንድነው ድርጅቶችም ከተለያዩ ሰዎች ጋር ለመስራትና ወጣቶችም ለማገዝ ስለምንፈልግ 0911 42 78 09፣ 0912 67 05 77፣ 0912 04 11 39 ብለው ቢደውሉልን አለን ብለው መልእክትም አስተላልፈዋል።
ቀናነታቸው በጣም የሚመሰገንና የሚደነቅ ነው።
እውነት ነው።
አድማጮቻችን፣ ሌሎቻችሁም በስልክ መስመራችን እስከ ፕሮግራማችን ማብቂያ ልትደውሉልን ትችላላችሁ። ሌሎቹንም ስማቸውን ሰብሰብ አድርገን ወደ ኋላ ላይ እናቀርባለን። አዲስ ገጽ ነው በማዳመጥ ላይ የምትገኙት። አሁን በሀገራችን ላይ የሚታየው ለውጥ ተስፋ ሰጪ ነው። ይህንንም የለውጥ ሂደት መደገፍ የእያንዳንዱ ኢትዮጵያዊ ኃላፊነት ነው ሲሉ ነበር የዚህ ፕሮግራማችን ሌላው እንግዳ ሻለቃ ዮሐንስ ኃይለ ሚካኤል ቀደም ሲል ሲያነሱልን የቆየው። ሻለቃ ዮሐንስ ኃይለ ሚካኤል በካናዳ ሀገር ለ43 ዓመታት የኖሩ ሲሆን ከፍተኛ ትምህርታቸውን በማህበራዊ ሳይንስ እንዲሁም በወንጀል ምርመራ ሳይንስ ተከታትለዋል። በርካታ ተቋማትም ሲያገለግሉ ቆይተዋል። ባለፈው ሰሞን አዲስ አበባ በመጡበት ወቅት የህይወት ልምዳቸውን እንዲያካፍሉን በተለይም ዲያስፖራው ሊኖረው ስለሚችለው አስተዋጽኦ አንስተውልናል። ለዚህ ፕሮግራማችን ያነሱልንን ሀሳብ ያቀናበርንበት ዝግጅት የመጨረሻው ክፍል አሁን ለእናንተ እናደርሳለን። አብራችሁን ቆዩ።
ዳንኤል እንዳልከው ቀደም ሲል የእሳቸው እምነት አሁን ያለውን የለውጥ ሂደት ዳር ለማድረስ እያንዳንዳችን የራሳችን ድርሻ መወጣት አለብን ብለዋል። ስለዚህ የለውጥ ሂደቱ ሊበረታታ የሚገባው በተለያዩ ጉዳዮች ነው ብለው የሴቶች ተሳትፎንም እንዲሁ አንስተዋል። የሴቶች ተሳትፎ ለሰላምና ለለውጥ መሰረት ነው ይላሉ።
በሚያስደንቅ ሁኔታ ሴቶቻችን በፖለቲካ ውስጥ participate እያደረጉ እየተካፈሉ ነው። የሚሰጡት አስተያየት፣ የሚናገሩት ነገር ትልቅ ነገር ነው። ይሄ ወደፊትም በጣም በጣም encourage መደረግ ያለበት ነው። በእኔ አስተሳሰብ ብዙ ሴቶችም በፖለቲካ ውስጥ ሁሉ ቢሳተፉ ደስ ይለኛል። ሴቶች ብዙ ጊዜ የሚጠቀሙበትን ቋንቋ ያየን እንደሆነ ሁልጊዜ የሰላም ቋንቋ ነው የሚናገሩት። Violence አይደለም፣ ኃይል ጉልበተኛነት አይደለም፣ የሰላም ቋንቋ ነው የሚናገሩት። እነሱ በብዛት የተማሩ አሉን። አሁንም እነዚህ ሁሉ participate ካደረጉ ከተካፈሉ በእውነቱ ተስፋ ያለው ነገር ነው።
ሻለቃ ዮናስ እንዳልከው 43 ዓመት ነው ከኢትዮጵያ ውጭ የኖሩትና ውጭ ስላለው ኢትዮጵያዊ ስናስብ ብዙዎቻችን ምን ይመጣልናል? ሁላችንም በዚህ ጉዳይ ላይ የተለያየ ነገር ልናስብ እንችላለን።
ሻለቃ ዮናስ ኃይለ ሚካኤል ደግሞ ውጭ የሚገኘው ኢትዮጵያዊ ይህን ይመስላል ነው ያሉን። ምናልባት አድማጮች በያላችሁበት እናንተስ ውጭ ያለው ኢትዮጵያዊ እንዴት ነው ስለ ሀገሩ የሚያስበው የሚለውን ለራሳችሁ እየጠየቃችሁ የእሳቸው ምላሽ ብታዳምጡ እንጋብዛለን።
ውጭ ያለ ኢትዮጵያዊ በጣም አገሩን የሚወድ ነው። ስለ አገሩ የሚቆረቆር ነው። አሁን የታየው ተስፋ በዶክተር አብይ መሪነት የታየው ተስፋ ትልቅ ተስፋ የሚጣልበትና ለኢትዮጵያ ምናልባት ይሄውና ጭላንጭል ተሰጥቷል እና እድገት ይመጣል ብሎ ነው ሁሉ ሰው ተስፋ የሚያደርገው። እና እኔ የማውቃቸው በእኔ አካባቢ ያሉ ሰዎች ሁሉ ለሀገራቸው ለመርዳት የሚቻላቸውን ድጋፍ ለመስጠት በጣም በጣም ፍላጎት አላቸው እና ተስፋ የሚጣልበት ነገር ነው።
አንዳንድ ጊዜ መስፍን፣ ውጭ ሀገር ደርሰው የሚመጡ ኢትዮጵያውያን ሲናገሩ እንደምንሰማው ባህር ማዶ ያሉት ኢትዮጵያውያን ሲወጡ የነበረችውን ኢትዮጵያ እንጂ የአሁኒቷን ኢትዮጵያ ለመገንዘብ የሚቸገሩ ሆነው አገኘናቸው ሲሉ አልሰማህም?
ልክ ነው። ይሄ ያለ ነው። የሚገርም ነገር ነው። በተለይ ደግሞ ቆይተው ሲመጡ ያኔ በነበሩበት ሁኔታ ነው ሀገሪቷ የሚያስቧት። ሲመጡ ደግሞ የተለየ ሁኔታ ሊያዩ ይችላሉና እንደ አተያያቸው የሚናገሩትም ነገር ሊኖር ይችላል።
ሻለቃ ዮናስ ኃይለ ሚካኤል ግን ነገሩ በዚህ መልክ ነው መታየት ያለበት ብለው ሌላ አቅጣጫ እንድናይ ነው ያመላከቱን።
መጀመሪያ ውጭ ስላለን ብቻ ስለ ሀገራችን እናውቃለን ብለን መናገር የለብንም። ስለ ኢትዮጵያ በጣም በቅርብ የሚያውቁት objective condition ኑን ማለት የአገር ውስጥ ተጨባጩን ሁኔታ የሚያውቁት አገር ውስጥ ያሉ ሰዎች ናቸው። አገር ውስጥ ያሉ ችሎታ ያላቸው ሰዎች ሁሉ አሉ። እነዚህን ሰዎች መስማት መጠቀም ያስፈልጋል። ከውጭ ይህን ያህል ዓመት ቆይተናል ብለን ወይም ይሄ ችሎታ አለን ብለን በጣም expert እንሁን ብለን ራሳችንንም ማሞኘት የለብንም። ማለት የሀገሩን ተጨባጭ ሁኔታ የሚያውቁ ሰዎች ስላሉ እነሱም ማዳመጥ ያስፈልጋል። መሪነቱም ላይ እነሱ ናቸው መሆን ያለባቸው። ምክንያቱም ብዙ ማህበረሰባችን ተለውጧል። እኛ ያለንበት ጊዜ የነበረው ህዝብ አይደለም አሁን ያለው። በጣም አስተዋይነቱም ሁሉ ነገር ተለውጧል። እነሱም በጣም ማዳመጥ ያስፈልጋል። በየመስሪያ ቤቱ expert ሆነው በየቦታው ተምረው ቁጭ ያሉ ሰዎች አሉ። መጀመሪያ አገሪቷ እነዚህን ሰዎች ልትጠቀምባቸው ትችላለች ወይ? ልትጠቀምባቸውም ይገባል። እነዚህን ሰዎች ማሰባሰብ ያስፈልጋል። በየመስሪያ ቤቱ ብዙ ዓመት አገልግሎት ሰጥተው ቁጭ ያሉ ሰዎች አሉ። እነዚህ ሰዎች መምጣት አለባቸው። ከዛ ወዲያ እኛ ከውጭ ያለን ሰዎች ከተጠየቀን ባለን field ከነዛ ሰዎች ጋር በመተባበር እነሱም መሪ በማድረግ መርዳት እንችላለን። እኔ እንደዚህ ነው የማየው እንጂ መጥቼ expert ነኝ ብዬ እንትን ማለት አልፈልግም።
ይህን ስንነጋገር ሻለቃ ዮናስ ኃይለ ሚካኤል አንድ ጉዳይ ማሳያ አድርገው አነሱልን። በተለይ የጋሞ አባቶች እና የሀገር ሽማግሌዎች ያደረጉትን አስተዋጽኦ አንስተው አገራዊ እውቀት፣ አገራዊ ተቀባይነት ያለው የህብረተሰብ ክፍልን ፊት ማምጣት ለችግሮች መፍትሄ ሊሆን እንደሚችል፣ የሀገሩን ሰርዶ በሀገሩ በሬ እንዲሉ የሚለውን ብሂል ያስታውሰናል ሲሉ ነው ያነሱልን።
እውነት ነው።
ጥቂት ከሳቸው ጋር ካደረግነው ቆይታ ይህን ክፍል እናሰማችሁ።
እኔ በሀገራችን አዛውንት በሆኑት በሀገራችን በተለያየ የኢትዮጵያ ክፍል ባለው ልምድ የእርቅ አስተሳሰብ፣ የእርቅ መደራደር ይሄ ሁሉ ከፍተኛ አስተዋጽኦ ሊያደርግ ይችላል ማለት ነው። የጋሞ አዛውንቶች ያደረጉት ትልቅ ነገር ነው። እንደሱ አይነት ነገር ያስፈልጋል። የገዳ system የሚለው ነገር አለን። እሱን መጠቀም በጣም ትልቅ ነገር ነው። ሌላ አገር እኔ በምኖርበት በካናዳ ሀገር ለምሳሌ የዛው አገር ተወላጆች መጀመሪያ ጥንቱ የመጀመሪያ ሰዎች Aboriginal people እነሱ ለምሳሌ ትልቅ ባህል አላቸው። ተሰብስበው ነው ጉዳይን የሚመለከቱት፣ ተሰብስበው ነው ጉዳይን የሚያቃልሉት። ሽማግሌዎች በሚናገሩበት ጊዜ ወጣቱ ጣልቃ ገብቶ አይረብሽም። በደንበኛ አዳምጧቸው እነሱ በወሰኑት መሰረት ነው የሚሄደው። ይሄ አገራችን ውስጥ በጣም በጣም የሚያኮራ ባህልና ታሪክ ያለን እነዚህን አዛውንቶቻችን ማክበር መስማት ያስፈልጋል እና ትልቅ ለዚህ መደመር ለምንለው ነገር ትልቅ አስተዋጽኦ ሊያደርጉ ይችላሉ ብዬ ነው ማምነው።
ሻለቃ ዮናስ ቀደም ሲል እንደገለጽክልኝ ዳንኤል እዚህ ቆይታ አድርገው አሁን ወደ ሀገራቸው ተመልሰዋል። በተለይ አሁን ቀደም ሲል እንዳልነው ፕሮግራሙ ዛሬ በሚተላለፍበት ሰዓት እሳቸው ካናዳ ናቸው። ሲመለሱ ስላዩትና ስለተገነዘቡት የሀገራችን ሁኔታ እዚያ ለሚገኘው እሳቸው ወደሄዱበት ወደ ካናዳ ለሚገኘው ኢትዮጵያዊ ምን ይነግሩ ይሆን ብለን ማሰባችን አልቀረምና
ይህንኑ ጠይቄያቸው ነበር መስፍን። እንደው ሲመለሱ ስላዩት ነገር፣ ስላሰቡት፣ ምናልባት ሊደረግ ስለሚገባው አስተዋጽኦ ምንድን ነው የሚኖረው የእርስዎ ድርሻ ብያቸው ነበረና ይህንን ብለውኛል።
መጀመሪያ ለጥቂት ወዳጆቼና ለጓደኞቼ ብዙዎች ኢትዮጵያን ለመርዳት የሚፈልጉ አሉ። ለነሱ መግለጫ ለመስጠት እፈልጋለሁ። ለጥቂት ሰዎች ሰብስቤ እንርዳ የሚልም ነገር ካለ ከሰዎች ጋር ተባብሬ ከአንዳንድ ሰዎች ጋር already መነጋገር ጀምሬያለሁ እና እዚህ ሀገር ውስጥ አንድ ነገር እንርዳ የሚል ነገር ካለ መጥቼ ለመርዳት እንትን እፈልጋለሁ። በእውነቱ በጣም በጣም ተስፋ የሚጣልበት፣ ተስፋ የምንቆርጥበት ነገር አይደለም። አንዳንዶቻችን አይናችንን ጨፍነን አይ ምንም ነገር አይመጣም የምንል አለ። እኔ ለውጥ ይመጣል፣ እድገት ይመጣል ብዬ የማምን ሰው ነኝ። እጃችን የገባ ነገር አለ፣ እንጠቀምበት የምል ነኝ። እያንዳንዳችን ውጭም ሆንን አገር ውስጥም ሆንን ኃላፊነት አለብን ለሀገራችን እድገት። 40 ኪሎ ሜትር፣ 50 ኪሎ ሜትር ከአዲስ አበባ ከተማ ስንወጣ ዝንቡን የሚከላከል ድሀ ዘመድ ያለን፣ እነዛ ሁሉ ድሀ ዘመዶቻችን ማአት ህንጻ ተሰርቶ የሰው ኑሮ ደረጃ እንደዚህ በጣም ትልቅ ስፋት ያለው ሆኖ ማየት፣ እኛ ደግሞ እዛ ተመቻችተን መኖር ብዙም ደስ የሚል አይደለም። ስለዚህ ይሄ ልጠቅም የምችልበት መንገድ ካለ ሁሉ እኔ አገሬን ለመርዳት፣ ሌሎችም ብዙዎች አሉ፣ እነሱን ማስተባብሮ ለመርዳት በጣም ፈቃደኛ ነኝ።
አድማጮቻችን፣ የዛሬው የአዲስ ገጽ ፕሮግራማችን እንግዳ ሻለቃ ዮናስ ኃይለ ሚካኤል ነበሩ። በካናዳ ሀገር ለ43 ዓመታት የኖሩ የቀድሞ ጦር አባል፣ በትምህርታቸውና በስራ ልምዳቸው አንቱ የተባሉ፣ ዛሬም ለዚች ሀገር አስተዋጽኦ ለማድረግ ወደ ኋላ አልልም የሚል ፍላጎታቸውን በየአጋጣሚው የሚገልጹ ኢትዮጵያዊ ናቸው። ለመሰነባበቻ መልካም ምኞት ወይም ሌላ ሀሳብ አለዎት ወይ ብያቸው ነበረ። ለነበራቸው ቆይታ በእናንተ በአድማጮቻችን ስም በማመስገን ነው የምንሰነባበታችሁ። እሳቸው ግን መልካም ምኞታቸውንና ሀሳባቸውን ገልጸው ነው የሚሰናበቱን።
መጀመሪያ አመሰግናለሁ ለዚህ ፕሮግራም ተሳታፊነት። ግን ሳልናገር የማላልፈው ለኢትዮጵያ ሕዝብ ያለኝን ታላቅ አክብሮት ነው። ሁለተኛ ለወጣቱ ትውልድ ላደረገው ትግል፣ ላደረገው መስዋዕትነት በጣም በጣም ምስጋናና ኩራት አለኝ። ይሄን ለመናገር እፈልጋለሁ። ሁለተኛ በአሁኑ ሰዓት ያሉት ጠቅላይ ሚኒስትር ረጅም እድሜና ጤንነት ኖሯቸው ለኢትዮጵያ ያለሙትን ነገር contribute እንዲያደርጉ እድሜና ጤና እመኝላቸዋለሁ።
አድማጮቻችን፣ የአብነትን ዜማ እንመለስበታለን። እንግዲህ የአዲስ ገጽ ፕሮግራማችን ሊጠናቀቅ ጥቂት ደቂቃዎች ብቻ ናቸው የቀሩት።
አብረናችሁ የቆየነው አዘጋጅና አቅራቢዎቹ መስፍን አሰፋ፣ ይፍቱ ስራቱጂ፣ አስፋው ደገፉና እኔም ዳንኤል ብርሃኑ ከቴክኒክ ባለሙያዎቹ ኪቤክ ዱላና መቅደስ አንዳርግ ጋር በመሆን
እስካሁን ድረስ አብራችሁን በመቆየት ስላዳመጣችሁን እንዲሁም በተለያየ መንገድ ሀሳብ አስተያየቶቻችሁን ስትሰጡን ለቆያችሁ ሁሉ ምስጋናችን የላቀ ነው። ክብረት ይስጥልን።
ለማስታወስ ያህል ፕሮግራማችንን በፌስቡክ አድራሻችን እንዲሁም በዩቱብ ላይ አዲስ ገጽ የሬዲዮ ፕሮግራም ብላችሁ በአማርኛ ወይም በእንግሊዝኛ በመግባት መልሳችሁ ልታዳምጡ ትችላላችሁ።
አድማጮቻችን፣ እንግዲህ ለዛሬ የነበረን ቆይታ በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። በአምደ ዜማ እንሰናበታለን። ለሳምንት ሰላም ያገናኘን።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።